ሰላም ሰላም guys፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ ቋንቋ በቀላሉ መማር የምትችሉባቸውን ቀለል ያሉ tip ኦች ነግራችኋለሁ። እነዚህን tip ኦች apply ካደረጋችሁ ከ3 እስከ 6 ወር፣ ከበዛ እስከ አንድ ዓመት ባለው ጊዜ ውስጥ የምትፈልጉትን ቋንቋ ጀርመንኛ፣ ፈረንሳይኛ፣ Spanish፣ English ማንኛውንም ነገር በቀላሉ መማር ትችላላችሁ። ከእናንተ የሚጠበቀው የዚህ YouTube channel ቤተሰብ መሆን ነው። ቤተሰብ ካልሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ቋንቋ እማራለሁ ለሚለው ጓደኛችሁ፣ ቤተሰብ ዘመዳችሁ ደግሞ share ማድረግ አይረሳ። አላቆያችሁም፣ አላዘገያችሁም። ቀጥታ ወደ ሀሳቡ ነው የምገባው። ቋንቋ እንግዲህ ብዙ ነገር ከሚሰሩ ነገሮች ውስጥ አንዱ ነው። እንግዲህ ቋንቋ ያለው ሰው airport ሲሄድ ሊሆን ይችላል፣ ሆቴል ሲሄድ ሊሆን ይችላል፣ ለመዝናናት ሲሄድ፣ ለስራ ሲሄድ፣ ስብሰባ፣ ትምህርት ቤት፣ presentation፣ ማንኛውንም ነገር ሲሰራ ቋንቋ በጣም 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 ወሳኝ ነገር ነው። ከዚህ ጋር በተገናኘ እንግዲህ ቋንቋን ለመማር እያሰባችሁ ወይ ደግሞ እየተማራችሁ የከበዳችሁ ወዳጆቼ ካላችሁ እነዚህን tip ኦች እኔ ጋር ሰርተዋል፣ ተጠቅሜባቸዋለሁ። ሌሎችም international coach የሆኑ ሰዎች ወይ ደግሞ የተለያዩ የቋንቋ expert ኦች እነዚህን ነገሮች በትክክል ይመክራሉ። ወደ ሀሳቡ በቀጥታ ልሂድ። ቋንቋ መማር ሳስቡ የመጀመሪያ እኔ ምን አይነት self awareness ላይ መጀመሪያ tip one self awareness በጣም ወሳኝ ነገር ነው። እንዳልኳችሁ አላዘገያችሁም፣ ወደ ሀሳቡ ነው የሚሄደው። Self awareness በደንብ ያስፈልጋል። Self awareness ወይም ራስን ማወቅ ምንድን ነው? ምንድን ነው የምትወዱት? ቋንቋ ለምሳሌ እንግሊዝኛ ልትማሩ ነው፣ ጀርመንኛ ልትማሩ ነው፣ ፈረንሳይኛ ልትማሩ ነው፣ Spanish ልትማሩ ነው፣ ወይም አንዱን ከዓለማችን ቋንቋዎች አንዱን መማር ፈልጋችኋል። Especially ከሆነ እዛ ሀገር ማትኖሩ ከሆነ በሁለቱ መካከል ያለውን ልዩነት በኋላ ላይ ነግራችኋለሁ። ነገር ግን ቋንቋ መማር ስታስቡ የመጀመሪያ ዝንባሌያችሁን ማወቅ። ምንድን ነው የምትወዱት? ፊልም ነው የምትወዱት? መጽሐፍ ማንበብ ነው የምትወዱት? ከሰዎች ጋር communicate ማድረግ ነው የምትወዱት? የመጀመሪያው ራሳችሁን ካወቃችሁ በኋላ በምትማሩት ቋንቋ ማንበብ የምትወዱ ከሆነ የምታነቧቸው መጽሐፎች ስልኮቻችሁ፣ ኮምፒውተሮቻችሁ፣ iPad ኦቻችሁ፣ ማንኛውም electronics device ኦቻችሁ በዛ ቋንቋ መሆን አለባቸው። ሙዚቃ የምትሰሙ ከሆነ፣ ሙዚቃ አድማጭ ከሆናችሁ የምትሰሟቸው ሙዚቃዎች በዛ ቋንቋ፣ ከዝንባሌያችሁ ወይም ከ hobby ያችሁ አንጻር ቋንቋ ትልቁን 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 ነገር ይዛል። ስለዚህ ራሳችሁን ማወቅና እነዛ የምታደርጓቸውን ነገሮች ከ mother tongue ኣችሁ ወይም ደግሞ ለምሳሌ እንግሊዝኛ መማር የፈለገ ሰው በፍጹም አማርኛ ዘፈን ሲሰማ መዋል የለበትም። ወይም አማርኛ መጽሐፍ ላይ ምስጥ ብሎ መዋል የለበትም። ወይም አማርኛ ፊልም ላይ በፍጹም በፍጹም በፍጹም። ስለዚህ የምታዩት ፊልም፣ የምትሰሙት music፣ የምታነቡት መጽሐፍ ትልቅ impact አለው። እናንተነታችሁ ውስጥ ገብቶ vocabulary ስለሚሰጣችሁ ወይም ደግሞ የቋንቋውን logic ስለሚሰጣችሁ ዝንባሌዎቻችሁን አውቃችሁ በዝንባሌዎቻችሁ መጠቀም ትችላላችሁ እንደ አንድ መንገድ ማለት ነው። የሁለተኛው tip የሚሆነው ይሄኛውን ካወቃችሁ በኋላ ሁለተኛው ነገር ሊሆን የሚችለው የቋንቋውን logic መረዳት። በጣም እኔ ጀርመንኛ ስማር ካስቸገረኝ ነገር አንዱ ምንድን ነው? በጀርመንኛ ቀጥታ ቃል በቃል ሲተረጎም ለምሳሌ "Wenn ich nach Hause komme" የሚል አባባል አለ። ወደ ቤት ስመጣ፣ ለምሳሌ አብረን እየተለያየን ሊሆን ይችላል፣ እየተጻጻፍን ሊሆን ይችላል። እናንተ የሆነ ቦታ ቁጭ ብላችሁ እኔ የሆነ ቦታ ቁጭ ብዬ ወደ ቤት ስደርስ እመልስልሃለሁ ለማለት ወደ ቤት ስመጣ ነው የሚባለው። Which is የምትማሩት ቋንቋ፣ ይሄ አዲሱ ቋንቋ መማር የፈለጋችሁት ከ mother tongue ኣችሁ ጋር relation ከሌለው፣ የአንድ ቤተሰብ ቋንቋ ካልሆነ በፍጹም በፍጹም ቋንቋውን በቀጥታ እየተረጎማችሁ መማር ማቆም አለባችሁ። ቀጥታ እንደወረደ በአረፍተ ነገር ነው ቋንቋ መማር ያለባችሁ። Which is አሁን ለምሳሌ "Wenn ich nach Hause komme", when I come to home በእንግሊዝኛ ከሆነ እንደዛ ነው። ወደ ቤት በመጣው ጊዜ ነው የሚሆነው በአማርኛ ከሆነ። Whatever ብቻ relation ካሌለው በፍጹም እየተረጎማችሁ መማር አቁሙ። ይሄንን expert ኦች ሲያስረዱ ምን ብሎ ያስረዳሉ? ልጆች በሆናችሁ ጊዜ፣ ልጆች ሆናችሁ ቋንቋ ስትማሩ በፍጹም የተረጎመላችሁ የለም፣ logic ያስተማራችሁ የለም። እንደወረደ ነው የወሰዳችሁት። ዳዴ እያልን ቋንቋ ስንሰማ ፓፓ ማማ ምናምን ስንል፣ ልጆች ያላችሁ ከሆናችሁ በደንብ ይገባችኋል። ልጆች ስታሳድጉ ወይ ደግሞ ልጅ ሆናችሁ የምታስታውሱ ካላችሁ ወይ የዘመድ የቤተሰብ ልጅ የጓደኛ ልጅ ካለ ልጆች capture ነው የሚያደርጉት፣ ቋንቋውን imitate ነው የሚያደርጉት። ስለዚህ imitation፣ ቋንቋውን መተርጎም ሳይሆን፣ ማሰብ ሳይሆን፣ ምናምን ሳይሆን ቀጥታ መውሰድና imitate ማድረግ፣ ያንን ነገር ማስመሰል፣ ኮፒ ማድረግ mother tongue ኣቸው የሆኑ ሰዎች በሁለተኛነት ደረጃ imitation እና በራሳችን በ mother tongue ኣችን ነገርን አለመተርጎም። በሶስተኛነት ደረጃ የተሰበረ ቋንቋ ከሚያወሩ ሰዎች መራቅ።
የተሰበረ ቋንቋ ማለት ለምሳሌ አውሮፓ የምትኖሩ ከሆነ አረቦች ይኖራሉ፣ አፍጋኖች ይኖራሉ፣ Africans ይኖራሉ። ይሄ ቋንቋውን እንድታድጉበት ሳይሆን የባሰ እንድጠሉት የሚያደርጉ community ቋንቋውን የሚናገሩ ሰዎች አሉ። በተለያየ መልክ ታገኛላችሁ። ስለዚህ የተሰበረ ቋንቋ የሚያወሩ ሰዎች፣ የተሰበረ ነው የሚባለው አማርኛ broken English ወይ ደግሞ kaputt Deutsch። Das weiß ich nicht። ጀርመንኛ ነው፣ እኔ ተናጋሪ ነኝ። ጀርመን ሀገር ነው የምኖረው። ስለዚህ like ቋንቋን ይሄ ስብር አድርገው ከሚናገሩ፣ Grammatik አበላሽተው፣ logic አበላሽተው ምናምን ከሚያወሩ ሰዎች መጠንቀቅና ከነሱ ጋር ያላችሁን እና ከራሳችሁ ዜጋ ጋር ያላችሁን ነገር መለየት። አገር ቤት ማትኖሩ ከሆነ በተለየ መልክና ለምሳሌ ቅድም ብያችኋለሁ፣ ሌላ ሀገር ሆናችሁ የሌላ ነገር ቋንቋ መማር ከባድ ነው። የምትኖሩበት ሀገር ከሆነ ግን በፍጹም local ሰዎችን መፈለግ፣ የሀገሩን ሰዎች ፈልጋችሁ ቢወዷችሁ ባይወዷችሁ፣ ቢጠሏችሁ ባይጠላችሁ፣ open ቢሆኑ open ባይሆኑ፣ አውሮፓውያን በዚህ ይታማሉ። ብዙ open አይደሉም ለ communication ለምናምን። ገፍታችሁ ሄዳችሁ ከነሱ ጋር ነው tandem መሆን ያለባችሁ፣ ከነሱ ጋር ነው partner መሆን ያለባችሁ እና ከነሱ ጋር ነው መማር ያለባችሁ። ስለዚህ ይሄኛው tip ምንድን ነው? Broken ከሆነ ወይም የተሰበረ ቋንቋ ከሚያወሩና የተሰበረ ነገር ከሚያስተምሯችሁ ወይም ደግሞ like ይሄ የመንገድ ላይ ቋንቋ እንለዋለን እኛ፣ ይሄ Umgangssprache፣ Straßendeutsch እንለዋለን። እና like እንደዛ አይነት ነገር ከሚያወሩ ሰዎች፣ ይሄ የመንገድ ላይ ለምሳሌ ታክሲ ተራ ሄዶ አንድ ሰው "የአራድዬ ልጅ እንዴት ነሽ፣ ደህና ነሽ" ምናምን የሚል ሰው ጀርመንኛ፣ አንድ ጀርመናዊ፣ አንድ እንግሊዛዊ፣ አንድ አሜሪካዊ ተማር ቋንቋ ብትለው ይሆናል? አይሆንም። ወይ ደግሞ like ሁለተኛ ቋንቋ የሆነ ሰው ግድ ከሆነ ከነዛ ሰዎች ጋር ታደርጋላችሁ። ግድ ካልሆነ ግን ያንን ነገር አታድርጉ። እሱ ነው እየጎዳችሁ ያለው። ሌላኛው ቅድም ነካ አድርጌዋለሁ፣ የራሳችሁ community ውስጥ መሆን፣ ዘፈን፣ ድራማ፣ መጽሐፍ ወይም ደግሞ እዛ community ውስጥ ብቻ መኖር ችግር ነው። ሀገር ቤት ከሆናችሁ የት እንሂድ ልትሉኝ ትችላላችሁ። ሀገር ቤት ከሆናችሁ tip ነግራችኋለሁ። በቀን አንድ ሰዓት ዲስፕሊን ነው ለእናንተ የሚያዋጣው። ስለዚህ ዲስፕሊን ያስፈልጋችኋል። ሌላም ሀገር ብትኖሩ ዲስፕሊን እንግዲህ የመጨረሻው እና የሚቀጥለው tip ኤ ነው የሚሆነው። ከዲስፕሊን ቀጥሎ መጣው የቋንቋን የመማሪያ መንገዶች ነው። ይሄኛው allgemeine ወይም general tip ነው እየሰጠኋችሁ ያለሁት። እንግዲህ ቪዲዮዎች ላይ ቶሎ ቶሎ እንደዚህ የምነግራችሁ ነገሮችን በጣም በቀላሉ እና በአጭር ሰዓት ደቂቃ ውስጥ እንቀጥል። ዲስፕሊን ያስፈልጋል guys። Discipline ስትፈልጉ ስፖርት ለመስራት ሊሆን ይችላል፣ ለመማር ሊሆን ይችላል። ከቋንቋ ጋር በተገናኘ specially በየቀኑ add የማታረጉን ነገር ከሆነ ቋንቋ በፍጹም መልመድ አትችሉም። ዲስፕሊን ማለት ደስ ቢላችሁም ባይላችሁም፣ ቢደክማችሁም ባይደክማችሁም በቀን አንድ ሰዓት፣ ለምሳሌ ከ10 ሰዓት እስከ 11 ሰዓት ቋንቋ እማራለሁ ያለ ሰው ወይም ሰዓቱን ትቶ ማታ ማታ ከስራ ከገባ በኋላ፣ ከትምህርት ቤት ከገባ በኋላ ወይ ጠዋት ጠዋት ወይ ማታ ማታ ብቻ በቀን አንድ ሰዓት እማራለሁ፣ በቀን አንድ ሰዓት ስፖርት ሰራለሁ፣ በቀን አንድ ሰዓት ይሄን አደርጋለሁ ካለ ደስ ቢለውም ባይለውም ያ ነገር ለእሱ አስፈላጊ እስከሆነ ድረስ የሚያደርገው ነገር ይሄ ነገር ይጠቅማል፣ ይሰራል ወይ? በደንብ ይሰራል። ስለዚህ ዲስፕሊን ሆናችሁ እንደዚህ አይነት አጀንዳዎች ሊሆኑ ይችላሉ፣ ካርዶች ሊሆኑ ይችላሉ። የሚመከረው ካርድ ነው። Like እንደዚህ አይነት ካርዶች ለመማሪያ በጣም ይጠቅማሉ። ዲስፕሊን ሆናችሁ አጫጭር አረፍተ ነገሮችን እየጻፋችሁ ብትማሩ በደንብ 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 ትጠቀማላችሁ። አጫጭር አረፍተ ነገሮችን እየጻፋችሁ አጫጭር አጫጭር አጫጭር፣ ይሄ Grammatik ኡን ተዉት፣ vocabulary ውን ተዉት፣ የሆነ ነገሩን ተዉትና በአጫጭር አረፍተ ነገር የመማር method disciplined ሆናችሁ እንደዛ ለማድረግ ሞክሩ። ከዛ በኋላ እነዚህ በካርድ የምትማሯቸው ከሆነ ካርዶቹን ይዛችሁ መዞር ትችላላችሁ። ትምህርት ቤት ውስጥ፣ train ኡ፣ ስራ ቦታ፣ whatever። ከዚህ ቀደም ብዙ ጊዜ ብየዋለሁ። ብዙ ቦታ በካርድ መማር ወይ ደግሞ ካርድ ማትወዱ ከሆነ አጀንዳ ላይ፣ iPad ላይ መጻፍ። ዲስፕሊን ሆናችሁ እየጻፋችሁ እያነበባችሁ እየጻፋችሁ እያነበባችሁ። ሌላኛው ነገር ምንድን ነው? በጣም እዚህ ጋር አንድ ከያዝኩት ማስታወሻ ደስ የሚለኝ ምንድን ነው? ሰሞኑን አንድ expert website check ሳረግ ከቀላሉ መጀመር፣ በጣም አለማካበድና ከዚህ ጋር አያይዤ የምሰጣችሁ ፍርሃትን ማስወገድ፣ ስህተትን መቀበል። በማንኛውም አዲስ ነገር ለመማር በምታደርጉት ጥረት ውስጥ ማንኛውም የሰው ልጅ የማይሳሳትና ነገርን ልክ ሳይኮላተፍ ሳያበላሽ የሚያወራ የለም። ቋንቋ ላይ ብቻ ሳይሆን በማንኛውም ጉዳይ አዲስ ነገር መማር ስታስቡ የመጀመሪያው patience ያስፈልጋል። Patient ያስፈልጋል። ትዕግስት እና like ዛሬ እኔ በፍጹም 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 ጀርመንኛ ምለምድ ምናገር ማወራ አይመስለኝም። ነገር ግን daily ከማድረግ ወደኋላ አላልኩም። Daily ከመጻፍ፣ daily ከማንበብ፣ daily ከመስማት፣ daily ከማየት ወደኋላ አላልኩም። ፊልም ሊሆን ይችላል፣ ራዲዮ ፖድካስት ሊሆን ይችላል፣ አጫጭር Grammatik የሆኑ ዩቲዩቦችን ሊሆን ይችላል፣ መጽሐፍቶችን ሊሆን ይችላል፣ የህፃናት መጽሐፍት ሊሆን ይችላል ምናምን ብዙ tip ኦችን ታገኛላችሁ። እና ታግሳችሁ ካደረጋችሁ የማይቻል ነገር የለም፣ ሁሉ ይቻላል። እናንተና እናንተ ናችሁ። እችላለሁ ወይ አልችልም፣ አደርገዋለሁ ወይ አላደርገውም፣ ፈልገዋለሁ ወይ አልፈልገውም ነው እንጂ ጥያቄው አይቻልም ብሎ የሚደመድም የሚዘጋ ነገር የለም። ይቻላል። ስለዚህ ፍርሃትን ማስወገድ፣ መፍራት አያስፈልግም። ስህተትን መቀበል፣ በዛ ውስጥ ደግሞ ታግሶ በጊዜ ውስጥ ነው እንጂ ቋንቋ ከእናታችን ከአባታችን በተወለድን ጊዜ በመጀመሪያው ዓመት ቋንቋ ተናጋሪ አልሆንም። ቀስ እያልን ነው። በ5 በ6 ዓመታችን በ10 ዓመታችን ምናምን ነው አንዳንዶቻችን በደንብ perfect መናገር የጀመርነው። ስለዚህ በደንብ በየትኛውም ጊዜ ቢሆን ጊዜ ይፈልጋል። ስለዚህ ያንን ነገር መረዳት ያስፈልጋል ልላችሁ እወዳለሁ። ከዚህ ጋር በተገናኘ ማንኛውንም ቋንቋ ማንኛውንም ነገር take action። አሁን የነገርኳችሁን ነገር መስማት ብቻ ሳይሆን guys, take action፣ በቃ ውሰዱ። ዛሬ ጀምሩ። ካርዶችን ማዘጋጀት ጀምሩ። ካርዶች ከሌላችሁ ወረቀት አድርጋችሁ አራት ቦታ አጥፋችሁ ቆራርጣችሁ ቆራርጣችሁ እዛ ላይ ጻፉ። ካርድ መግዛት አይጠበቅባችሁ። ከዛ ለመማር መጽሐፍቶች ከሌላችሁ ዩቲዩብ ላይ እየገባችሁ ቋንቋዎችን፣ መጽሐፍቶችን፣ ትረካዎችን እያቆማችሁ እየሰማችሁ መሄድ ትችላላችሁ። መጽሐፍቶች ካላችሁ ደግሞ የቤት ስራዎቻችሁን በትክክል እየሰራችሁ አዳዲስ ነገር የምትማሩባቸው መንገዶች ካሉ take action፣ ድርጊት አሁኑኑ ውሰዱ። ቪዲዮ አቁሙና ይመቻችሁ። በሌላ ቪዲዮ ያገኛችኋለሁ። Subscribe ማድረግ አልረሳችሁም ብዬ አስባለሁ። በእርግጠኝነት ለሚጠቅመውም ሰው share ማድረግ አይረሳ። ይመቻችሁ።